እንደ ክርስቶስ ያለ ማንም የለም። እርሱ አምላክ ነው። እርሱ ሰው ነው። ፍጹም አምላክ ፍጹም ሰው። እንደ ሰውነቱ ቤዛ ሆኖ የቀረበልን በጋችን፣ እንደ ሰውነቱ ሊቀ ካህናት ሆኖ ራሱን የሰዋ አስታራቂያችን፣ እንደ ጌትነቱ እርቅን የፈጸመልን ይቅር ያለን ንጉሳችን፣ በጨለማችን ጊዜ ብርሃናችን ነው። ለድህነታችን 30 ብር ተሽጦ ገንዘባችን ነው ክርስቶስ፣ ክብራችን ነው እሱ። እርሱ ልብሳችን፣ እርሱ ምግባችን ነው። እርሱ ራሳችን ነው። እርሱ ሕይወታችን፣ እሱ መንገዳችን ነው፣ ሀገራችን ነው። በጌትነቱ ፈጣሪያችን ነው፣ በቸርነቱ አባታችን ነው። ይራራልናል። በገዛ ደሙ አጠጥቶ በገዛ ስጋው የሚያሳድግ፣ የራሱን አካል አልብሶ ያከበረ፣ ሁላችን ታጥበን ከድፋችን ስንነጻ የማይደፈርስ የቸርነት ባህር በደሙ ያነጻ ያከበረ፣ ለክብር የመረጠ፣ በትንሣኤው የሚያነሳ፣ በእርገቱ የሚያሳርገን፣ በቤቱ የሚያኖረን መድኃኔዓለም ኢየሱስ ክርስቶስ። ከክርስትና ሃይማኖት ውጭ የሆኑ ሰዎች ምን ይሏችሁ ይችላል? እንዴት አምላክ ሰው ሊሆን ይችላል? ፈጣሪ እንዴት ይርበዋል? ፈጣሪ እንዴት ይጠማዋል? ፈጣሪ እንዴት ያንቀላፋል? ፈጣሪ እንዴት ይደክማል? እንደ ሰውነቱ ይጠይቃል፣ እንደ ጌትነቱ አይጠይቅም። እንደ ሰውነቱ ውስን ነው፣ እንደ አምላክነቱ ሙሉ ነው። እንደ ሰውነቱ ይደክማል፣ እንደ ጌትነቱ ኃያል። ያውቃል፣ እንደ ሰው ይጠይቃል። ይራባል፣ ህብስት አበርክቶ ያጠግባል። ይደክማል፣ ሽባዎችን ይተረትራል። እሱን ፊቱን ሸፍነው መኑ ጸፍዐከ እያሉ በጥፊ ይመቱታል፣ ዕውራንን ያበራል። እንደማይሰማ ሰው ይሳለቁበታል፣ ዲዳዎችን ቃል ይሰጣቸዋል። እሱን ይቸነክሩታል፣ ከእኛ የኃጢአትን እሾህ ይነቅላል። እሱ ይደበደባል፣ እኛን ካጋንንት ዱላ ያወጣል። እሱ ይታመማል፣ ለእኛ ጤና ይሰጣል። እሱን ይገሉታል፣ ለእኛ ሕይወትን ትንሣኤን ይሰጣል። ይያዛል፣ አይያዝም፣ ይታያል፣ አይታይም፣ እድሜ ያለው እድሜ የለውም። ክርስቶስ ይሄ ነው። በሞት ላይ ስልጣን ያለው፣ በሕይወት ላይ ስልጣን ያለው፣ በአጋንንት ላይ ስልጣን ያለው፣ በባህር ላይ ስልጣን ያለው፣ በሰማይ ላይ ስልጣን ያለው፣ በሕግ ላይ ስልጣን ያለው የድንጋዮች ጌታ ነው። የቢታንያ ድንጋዮች ተነስተው አመሰገኑ። የእንስሳት የአራዊት ጌታ ነው። በልደቱ አመሰገኑ። አጋንንትን የፈጠራቸው ነው። ታዘው ወደ ባህር ሰጠሙ። የመላእክት ፈጣሪያቸው ነው። መጥተው አገለገሉ። የባህር ጌታዋ ነው። ባህርም አየችው፣ አይታም ሰገደችለት። መቃብርም ሰማችው። በሩንም ሳይከፍት ገባበት፣ በተዘጋ ቤት ገባ። ከሞትም ከመቃብርም ሁሉ በላይ እርሱ እግዚአብሔር ነው። ሙሴ እኮ እኔ እላችኋለሁ ብሎ ሕግ አልሰራም። እግዚአብሔር እንዲህ ብሏችኋል ብሎ፣ ኢሳይያስ እኔ እላችኋለሁ አላለም። እግዚአብሔር እንዲህ ብሏል እያለ፣ ሌሎችም ነቢያት ክርስቶስ እኔ እላችኋለሁ እያለ እንደ ባለስልጣን ያስተምራቸው ነበር ብሎ እናንተ የማታውቁት በመካከላችሁ ቆሟል። ኢየሱስ ክርስቶስ በአይሁድ ባህል ነበር፣ አይሁድ አያውቁትም። ዛሬም በብዙ አዳራሾች ውስጥ ኢየሱስ ይጠራል። ኢየሱስ ግን አይታወቅም። ጌትነቱን የሚያውቅ የለም። ኃይሉን የሚያውቅለት የለም። እግዚአብሔር ሰው እንደሆነ የሚያውቅ የለም። በእናቱ ማህፀን እያለ በሰማይና በምድር መልቶ ነበረ። 3 ክንድ ከስንዝር ቁመት ይዞ በኢየሩሳሌም እየተመላለሰ መላእክት ወደ እሱ ሂደው የሚሰግዱለት እግዚአ ኪሩቤል ነበረ ክርስቶስ ማለት። ያንን ያወቀ ማንም አልነበረም። ለዚህ ነው ጌታ በእኔ የማይሰናከል ብፁዕ ነው ብሎ የተናገረ። ኑሮ ኑሮ ቃል የሚያመጣ ሰው፣ እግዚአብሔር ግን ቃሉ ፍጡር አይደለም። ክርስቶስ እግዚአብሔርን አውቄ ከጨረሱት ኩትማ ምኑን እግዚአብሔር ሆነው? የማይታወቅ ስውር አይደለም፣ በነቢያትና በሐዋርያት አወቅ ነው እንጂ ይላል ዲያቆን ሲያነ። ደስ ነው የሚለኝ እውነት ነው። የድብቅብቅ ሃይማኖት አይደለም የምናምነው፣ የተገለጠውን ክርስቶስ ነው የምናምነው። ነፋሳትኒ ወባሕርኒ፣ ነፋሳትም ባሕርም የሚታዘዙት ይህ ሰው ማን ነው? ተነስቶ ባሕርንም ዝም በል አላት። እረፊ፣ እሺ። ነፋስ ጸጥ፣ ዝም በል፣ ዝም። ነፋስ የሚታዘዝለት ይህ ማን ነው? ባህር የሚታዘዝለት ይህ ማን ነው? አሃ፣ ለእስራኤል በእድ ጽንዕት ወበመዝራዕት ልዕልት፣ ከፍ ባለች እጅ በጸናች ክንድ፣ እስመ ለዓለም ምሕረቱ፣ ባህር ከፍሎ ያሻገረ ምሕረቱ ለዘላለም ነውና። መዝሙር 135 ላይ ማን ነው? ግነዩ ለእግዚአብሔር እስመ ኄር፣ እግዚአብሔር ቸር ነውና አመስግኑት፣ ምሕረቱ ለዘላለም ነውና አለ። ከታች ምን አደረገ? ለምንድን ነው የምናመሰግነው? በእድ ጽንዕት ወበመዝራዕት ልዕልት፣ በጸናች እጅ በተዘረጋች ክንድ ባህር ከፍሎ ያሻገረ እርሱ ነውና። ማን? እግዚአብሔር። ነፋሳት የሚታዘዙለት ባህርን የሚያዛት ማን ነው? እርሱ እግዚአብሔር ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ተነስቶ ባህርና ነፋሳትን ጸጥ አደረጋቸው። ግሩም። ባህርን የፈጠራት እግዚአብሔር፣ ነፋስን የፈጠረው እግዚአብሔር፣ ባህርን የፈጠረ እግዚአብሔር፣ ነፋስን የፈጠረ እግዚአብሔር፣ ባህርን የሚያዝ እግዚአብሔር፣ ነፋስን የፈጠረ እግዚአብሔር ከሆነ ኢየሱስ ክርስቶስ ደግሞ ተነስቶ ባህርን ነፋሳትን የሚያዛቸው ከሆነ ኢየሱስ ክርስቶስ ማን ነው? አይዟችሁ ንገሩኝ። እግዚአብሔር እርሱ ነው። እንዲያውም ተመልከቱ፣ ልብ ብላችሁ በባህር ላይ ይሄድባት ነበር። እንዘ ኢይርሕስ ሀገሪሁ ይላል ኤራቅሊስ የሚባል ሊቅ ሲናገር፣ እንዲያውም በባህር ላይ ሲራመድ እግሮቹ አይረጥቡም ነበር ይላል። በባህር ላይ ይሄድ ነበር።
የሚያዛት፣ ባህርን እንደ ግድግዳ አቁሞ የሚራመድባት እርሱ ማን ነው? ለእሱ ብቻ አይደለም እኮ፣ እሱ ደግሞ መቻልን የሚሰጥ እኮ። የሚገርመው እኮ እሱ ነው። እሱ ማድረጉ ብቻ አይደለም። የክርስቶስ አንዱ ጌትነቱ የተገለጠልን ደቀ መዛሙርቱ ደግሞ ማስቻል። ነቢይ በእግዚአብሔር ኃይል ችሎ ይሞታል። ለሌላው ክሂል መስጠት ግን የእግዚአብሔር ገንዘብ ነው። ቅዱስ ጴጥሮስን እዘዘኝ አለው። ኋላ ባይፈጽመውም ቅዱስ ጴጥሮስ ትንሽ ድካም አግኝቶት መሀል ላይ እየተራመደ መጥቶ ነበር። ለባህር ኃይል የሚሰጣት እርሱ ማን ነው? እግዚአብሔር ነው። ሰማየ ሰማያት ለእግዚአብሔር ወምድረሰ ወሀበ ለእጓለ እመሕያው። ሰማየ ሰማያት የሰማዮች ሰማይ ለእግዚአብሔር ነው። ሰማያት ይነግራ ስብሐተ እግዚአብሔር። ልብ ብላችሁ ስሙ። ሰማያት የእግዚአብሔርን ክብር ይናገራሉ። እስኪ በሉ አንድ ጊዜ ሰማያት በሉ። እሺ፣ የእግዚአብሔርን ክብር ምን ይላሉ? ይናገራሉ። እነማን? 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 የማንን ክብር? ምን ብለው ነው የሚናገሩ? ሰማያት ሰማይ የሚናገርበት እንደው አንድ ነገር እስኪ ልጠቁማችሁ። ቅዱስ ዮሐንስ አፈወርቅ የሚለው መዝሙር 18 ቁጥር 1 ነው። አንድ ሰማይ ከፍ ብሎ እግዚአብሔር ልዑል ነው ብሎ ይመሰክራል ይላል። እግዚአብሔር ልዑል ነው ብሎ ከዛሳ ደግሞ ሰማይ የሌለበት ቦታ አለ? የሚዳቋ አሉ። መሬት የሌለ ሰማይ የሌለበት ቦታ አለ? ሩጥ ብላ ሩጣ ሩጣ ልቧ ፈርጦ ሞተ ይባላል አይደል? በገጠር ሲቀለድ እና ሰማይ የሌለበት ቦታ የለም። እግዚአብሔር ሙሉ ነው ብሎ ይሰብካል። እስኪ በሉ እግዚአብሔር ሙሉ ነው በሉ። ሰማይ ለሁሉም ቋንቋ ይናገራል ይላል ቅዱስ ዮሐንስ አፈወርቅ። እስኪ ለሁሉም ቋንቋ ይናገራል በሉ። እስኪ በአንድ ቋንቋ የሚሰብክ ማን ነው? እዚህ ሁሉ ሰማይ ነው። አሁን እኔ በአማርኛ ነው የምሰብክ፣ በሌላው ቋንቋ ላይሰማኝ ይችላል። ሰማይ ግን ለሁሉም ቋንቋ እግዚአብሔር አለ ብሎ ይናገራል ይላል። ሌላ ሰማይ እስከ ዛሬ ድረስ ወይ አልወየበ ወይ አልነጣ ወይ አልቀላ፣ እግዚአብሔር አይለወጥም ብሎ ይሰብካል ይላል። እግዚአብሔር አይለወጥም ብሎ ይሰብካል። ሰማያት የእግዚአብሔርን ክብር ይናገራሉ። ታዲያ ሰማይ የሚናገረው የእግዚአብሔርን ክብር ከሆነ ክርስቶስ ሲሰቀል ሰማይ አዘነ፣ ሰማይ አዝኗል። ጨረቃም ደም ለብሳለች፣ ፀሐይም ጨለማለች፣ ከዋክብትም ረግፈዋል። ለምን ነው የረገፉት ሲባል ክብሩን ለመናገር። ብርሃን ያለበስከን አምላክ አንተ እርቃንህን ቆምክን? ብርሃን የሰጠህን አምላክ እርቃንህን ሆንክ ብለው ፀሐይ ጸልመ ወወርኅኒ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ ይላል ሊቁ። ብርሃን ያለበሳቸውን አምላክ ራቁቱን እንዳያዩት እነዚህ ሁሉ ጨለሙ፣ ደም ለበሱ፣ ረገፉ። እውነትም ሰማይ ተመልከቱ፣ እውነትም ሰማይ የፈጣሪውን ክብር ሲናገር ዋለ። ይሄን ነበር እግዚአብሔር የተናገረው። ሰማይ መስክርልኝ ያለው መሰክርልኝ። የፈጣሪያቸውን ምስክር ሰማይ ሲመሰክር ውሏል። አንድ ጥያቄ ልጠይቃችሁ። ሰማይ የማንን ክብር ይናገራል? በዕለተ ዓርብ ሰማይ የማንን ክብር መሰከረ? የኢየሱስ ክርስቶስን በሉ። ስለዚህ ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። በእውነቱ ማለት ነው። እሱ እግዚአብሔር ነው። ሰማይ የሚመሰክርለት እርሱ እግዚአብሔር ነው። በድንግል የማይቻለውን የሚያስችል እሱ እግዚአብሔር ነው። በእግዚአብሔር ሁሉ ይቻላል። በእግዚአብሔር ሁሉ ይቻላል። ሁሉን የሚችል እግዚአብሔር ብቻ ነው። በያዕቆብ አምላክ በቅዱስ እግዚአብሔር ብቻ ሁሉን ይቻላል። አምላከ እስራኤል ይሁብ ኃይለ ወጽንዐ ለሕዝቡ ይላል ቅዱስ ዳዊት። የእስራኤል አምላክ ቅዱስ እግዚአብሔር ለወገኖቹ ኃይልና ብርታትን ይሰጣል። ተራሮችን ኃይል የሚያስታጥቃቸው እሱ ነው። ሁሉን የሚችል እሱ ነው። ክርስቶስ ተመልከቱ፣ የማይቻል ነገርን ሁሉ ሲያደርግ ኖረ። የማይቻል ነገርን የሚያደርግ እግዚአብሔር ብቻ ነው። የማይቻል ነገር በሕቱም ድንግልና መጸነስ አይቻልም። የማይቻል ነገር በሕቱም ድንግልና መወለድ አይቻልም። ሰው መሆን የማይቻል ነገር ነው። ለፈጣሪ ግን ይቻለዋል። መልአክ ቢሆን ሰው መሆን አይችልም። እሱ ግን ሁሉን ቻይ ስለሆነ ሰው መሆን ይችላል። ሁሉን ቻይ ስለሆነ፣ ስለዚህ ሁሉ የሚቻለው የማይቻል ነገርን አደረገ። አንዳንድ ሰው ምን ይላል? ከክርስትና ሃይማኖት ውጭ የሆኑ ሰዎች ምን ይሏችሁ ይችላል? እንዴት አምላክ ሰው ሊሆን ይችላል? መልሱ፣ ሁሉን ስለሚችል ሰው መሆንም ቻለ በሉ። ሁሉን ስለሚችል በሉ። ምን መሆንም ቻለ? ሰው መሆንም ቻለ። ሁሉን ስለሚችል። የተሰጠውን ድንበር ይዞ የሚኖር ፍጡር ብቻ ነው። ፈጣሪ ግን ሁሉን ስለሚችል የማይቻሉ ነገሮችን ሁሉ አደረገ። የማይቻሉ ነገሮች በሕቱም ድንግልና መጸነስ፣ በሕቱም ድንግልና መወለድ። እንደገና ደግሞ ሲወለድ የእናቱን ድንግልና ሳይለውጥ መወለድ ለእሱ ብቻ ነው የተቻለ፣ የማይለወጥ እሱ የእሱ ቻይነቱ ነው። አጋንንትን ማዘዝ ይሄ የእሱ ስልጣን ብቻ ነው። ማዘዝ በገሌ ዝም ብሎ አይደለም። እንደ እስራኤል እንደ ኢሳይያስ ከመዝ ይቤ እግዚአብሔር እግዚአብሔር ጸባኦት የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ አይደለም። እንደ ሕዝቅኤል ከመዝ ይቤ እግዚአብሔር አዶናይ ብሎም አይደለም። እንደ ዘካርያስ ከመዝ ይቤ እግዚአብሔር ዘኩሎ ይመልክ ብሎም አይደለም። ሕግ ሲሰራ እግዚአብሔር እንዲህ ብሏችኋል ብሎ አይደለም። አንሰ እብለክሙ እያለ የሚሰራ እኔ እላችኋለሁ ነው። ማቴዎስ ወንጌል ምዕራፍ 8 ሰማዕክሙ ዘተብህለ ለቀደምትክሙ ኢትምሐሉ በሐሰት ወአንሰ እብለክሙ ኢትምሐሉ ግቡራ ኢበሰማይ ወኢበምድር። ተመልከቱ። ወኢበኢየሩሳሌም እስመ ሀገሩ ይእቲ ለንጉሥ ዐቢይ ወኢበርእስክሙ ወኢበሥዕርተ ርእስክሙ እስመ ኢትክሉ አሐተ እምሥዕርተ ርእስክሙ ኢአጻዕድዎ ወኢአጽልሞ። እኔ እላችኋለሁ ሰማዕክሙ ዘተብህለ ለቀደምትክሙ አፍቅሩ ቢጸክሙ ወጽልኡ ጸላእተክሙ ወአንሰ እብለክሙ አፍቅሩ ጸላእተክሙ ይላል። እኔ ግን እላችኋለሁ እያለ ነው የሚሰራ ማለት ነው። ለእመ ፈቀደ ተመልከቱ፣ ለእመ አበጠከ አሐደ ምዕራፈ ትሑር ምስሌሁ ሑር ምስሌሁ ክልኤተ ምዕራፈ አንሰ እብለክሙ እያለ እኔ እላችኋለሁ። ሙሴ እኮ እኔ እላችኋለሁ ብሎ ሕግ አልሰራም። እግዚአብሔር እንዲህ ብሏችኋል ብሎ ነው። ኢሳይያስ እኔ እላችኋለሁ አላለም። እግዚአብሔር እንዲህ ብሏል እያለ ነው። ሌሎችም ነቢያት ክርስቶስ እኔ እላችኋለሁ እያለ ነው። እስኪ በሉ እኔ እላችኋለሁ በሉ። ለዚህ ነው ቅዱስ ወንጌል እንደ ባለስልጣን ያስተምራቸው ነበር ብሎ የጻፈልን። እስኪ እንደ ባለስልጣን በሉ። እንደ ባለስልጣን ነው፣ እንደ አምላክነቱ ነበር የሚያስተምረው። እንደ አምላክነቱ ሁሉን ይችላል። ሁሉን የሚችል ነበረ ጌታ። በመርከብ እንዲያውም ሊቃውንቱ ሲያብራሩ ስለ እግዚአብሔር ምን ይላሉ? እግዚአብሔር አይ በመርከብ ነው እንጂ በእግር ማሻገር አይሆንለትም እግዚአብሔር እንዳይባል በምን አሻገረ? እስራኤልን በእግር አሻገረ። እግዚአብሔር እኮ በእግር ነው እንጂ በጀልባ ማሻገር አይችልም እንዳይባል ደግሞ በጀልባ ኖህን አሻገረ ይላሉ። ሁሉን እንደሚችል ክርስቶስም አይ ኖህንም በመርከብ ያሻገርኩት እኔ ነኝ ለማለት በመርከብ ላይ የተነሳ ነፋሱን ባህሩ ጸጥ አደረገ። በእግርም እስራኤልን ያሻገርኩ እኔ ነኝ ብሎ ደግሞ በባህር ላይ በእግሩ አይሄደባት ደግሞ የትናንትናው አምላክ ነኝ ማለት ነው። ክርስቶስ እግዚአብሔር ነው። ማንም አላወቀው፣ ማንም አላወቀው። ለዚህ ነው ቅዱስ ዮሐንስ ዘይተአምርዎ አንትሙ ሀሎ ማእከሌክሙ ይቀውም ያላቸው። ዘይተአምርዎ አንትሙ ሀሎ ማእከሌክሙ ይቀውም፣ እናንተ የማታውቁት በመካከላችሁ ቆሟል አላቸው። ዮሐንስ ወንጌል ምዕራፍ 1 ላይ እናንተ የማታውቁት በመካከላችሁ ቆሟል። ኢየሱስ ክርስቶስ በአይሁድ ባህል ነበር፣ አይሁድ አያውቁትም። ዛሬም በብዙ አዳራሾች ውስጥ ኢየሱስ ይጠራል፣ ኢየሱስ ግን አይታወቅም። ኢየሱስ ይጠራል፣ ኢየሱስ ግን አይታወቅም። ሌላ የማያውቁትን ኢየሱስ ይጠሩታል። ጌትነቱን የሚያውቅ የለም። ኃይሉን የሚያውቅለት የለም። ዝም ብሎ ብቻ እግዚአብሔር ሰው እንደሆነ የሚያውቅ የለም። ሰው የሆነው እግዚአብሔር ነው እሱ። በውስተ ዓለም ሀሎ ወዓለምሰ ኢያእመሮ። ዮሐንስ ወንጌል ምዕራፍ 1 ላይ በዓለም ውስጥ ነበረ፣ ዓለሙ ግን አላወቀውም። ምኑን ያላወቁት? የናዝሬት ሰው መሆኑን የማያውቁት? ያውቁታል እኮ። የገሊላ ሰው መሆኑን የማያውቁት? የእመቤታችን ልጅ እንደሆነን የማያውቁት? የኢየሩሳሌም ሰው እንደሆነን የማያውቁት? ምኑን ነው ያላወቁት? የአምላክ ልጅ አምላክ መሆኑን አላወቁትም ነበረ። እኔንም አታውቁም አባቴንም አታውቁም የሚላቸው ስለዚህ ነበረ። ኢየሱስ ክርስቶስን አላወቁትም ነበረ። ጌትነቱን አላወቁትም። ወደማታውቁት ሀገር እሄዳለሁ ያላቸው ለዚህ ነው። ወደ አሕዛብ እሄድ ነው ይሆን ይላሉ። ወደ አሕዛብ እሄድ ነው ይላሉ። እኔ ከየት እንደመጣ ወዴት እንደምሄድ አውቃለሁ ይላል። ወአንሰ አአምር እምአይቴ መጻእኩ ወኀበየ አሐውር፣ እኔ ከየትም እንደመጣሁ ወዴትም እንደምሄድ አውቃለሁ ይላቸዋል። ከየት እንደመጣሁ አውቃለሁ የሚላቸው ከአብ ተወልጄ እንደመጣሁ አውቃለሁ፣ ወዴት እንደምሄድ አውቃለሁ ያላቸው ደግሞ በአብ ቀኝ ልቀመጥ እንደምሄድ አውቃለሁ እያላቸው፣ እናንተ አታውቁም፣ ተቀብሬ የምቀር እመስላችኋለሁ እያላቸው፣ ፍጡር እመስላችኋለሁ፣ ነቢይ እመስላችኋለሁ፣ አይደለሁም ሲላቸው፣ ክርስቶስ እግዚአብሔር ከሚያደርገው ያላደረገው ምንድን ነው? ምንም የለም። ሰማይና ምድር የሱ ናቸው። አጋንንትንም ገዛቸው፣ መላእክትም የሱ ናቸው። ወመጽኡ መላእክት ይትለአክዎ ማቴዎስ ወንጌል ምዕራፍ 4 ላይ ስንመለከት መላእክትም ሊያገለግሉት ወደ እሱ መጡ ይላል። መላእክት የሚያገለግሉት እሱ ማን ነው? እግዚአብሔር ነው።
ዮሐንስ ወንጌል ምዕራፍ 1 ቁጥር 53 ላይ ስትመለከቱ ተመልከቱ። አማን አማን እብለክሙ እምይእዜሰ ዘየዐቢ እምዝ ትሬእዩ እንዘ የዐርጉ እንዘ ይትረኀዋ ሰማያት ወመላእክተ እግዚአብሔር የዐርጉ ወይወርዱ ኀበ እጓለ እመሕያው። ከዚህ የሚበልጥ ታያላችኋል። ለናትናኤል ሲነግረው ከዚህ በኋላ ከዚህ የሚበልጥ ታያላችሁ፣ ለሌሎችም ደቀ መዛሙርት ሰማያት ሲከፈቱ የሰው መላእክትም ወደ ሰው ልጅ ሲወጡና ሲወርዱ ታያላችሁ አላቸው። ልብ ብላችሁ መላእክት ወደ ሰው ልጅ ሲወጡና ሲወርዱ ታያላችሁ። ወደ ሰው ልጅ የሚላቸው ሲወርዱ ጥሩ በምድር ነው ያለን። ወደ ሰው ልጅ ሲወጡ የሚላቸው ለምንድን ነው? የሰው ልጅ የሚለው ማን ነው? ራሱ ነው። ናዝሬት ተቀምጦ ወደ ሰው ልጅ ሲወጡ ታያላችሁ የሚላቸው ምን እያላቸው ነው? ቅዱስ ያሬድ ይህን ነው በጠፈረ ጽድቅ ቃለ እግዚአብሔር እንዘ ኢየዐርቅ እመንበረ ስብሐቲሁ ያለው። ከሰማይ መንበሩ ሳይጎድል ስለመጣ ነው። በዚህ በእናቱ እቅፍ እየታቀፉት በሰው ምድር እየተመላለሰ ግን በአባቱ ዕሪና ሆኖ ምድርን የሚገዛ ነበረ። ዘይስእሎሙ ለሕፃናት ይላል ቅዱስ ያሬድ። ሕፃናትን በእናታቸው ማኅፀን የሚቀርጻቸው እርሱ በማኅፀን ተወሰነ። ቅዱስ ቄርሎስ ደግሞ እንዘ ሀሎ ውስተ ከርሠ እሙ ይመልእ ሰማየ ወምድረ፣ በእናቱ ማኅፀን እያለ በሰማይና በምድር መልቶ ነበረ። 3 ክንድ ከስንዝር ቁመት ይዞ በኢየሩሳሌም እየተመላለሰ መላእክት ወደ እሱ ሂደው የሚሰግዱለት እግዚአ ኪሩቤል ነበረ ክርስቶስ ማለት ነው። ያንን ያወቀ ማንም አልነበረም። ለዚህ ነው ጌታ በእኔ የማይሰናከል ብፁዕ ነው ብሎ የተናገረ። ክርስቶስ እግዚአብሔር ነው። ከቃሉ ጋር ናችሁ። ዘዳግም ላይ እግዚአብሔር ሲናገር እንዲህ ይላል፣ አነ እቀትል ወአሐዩ እቀሥፍሂ ወእሣሀል አልቦ ዘያመስጥ እምእዴየ። እኔ እገላለሁ፣ እኔ አድናለሁ ይላል። ከእጄ የሚያመልጥ የለም ይላል። እኔ እገላለሁ፣ እኔ አድናለሁ። ክርስቶስም እንዲህ አለ። የፈለገውን አልዓዛር ውጣ ይወጣል በቃሉ። እጁም ሕይወት ነው፣ ልብሱም ሕይወት ነው። አንዲቱ መጥታ እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ ጨርቁን ልብሱን ብዳስስ እድናለሁ ሲል በልብሱ ሕይወት ይሰጣታል። አንዲቱን ደግሞ አንቺ ጎባጣ ተነሽ ብሎ ደግሞ በቃሉ ሕይወት ይሰጣል። አንዱን ደግሞ በቃሉ ሙቱን ከመቃብር ይቀሰቅሰዋል። በቃሉ። አይ ብላቴናይቱን ሕፃኒቱ እንደው ገና ሳትሞት ነው። እንደ አንድ ተመልከቱ። ሕፃን ማንሳት አይችልም፣ ትልቅ ሰው ነው። ትልቆቹ ብርቱ ስለሆነ ሳይሞቱ አንስቷቸው ነው እንዳይባል ሕፃን ያነሳል። አንቺ ብላቴና ተነሽ ብሎ፣ አይ ሕፃን ጎልማሳ ደግሞ አይሆንለትም፣ ጎልማሳ ይቀሰቅሳል። አይ እነዚህ እኮ ነፍሳቸው አልወጣም ነበር ስላልተቀበሩ ነው፣ አልሞቱም ነበር ድሮም እንዳይሆን ደግሞ የ4 ቀን ሬሳ ያነሳል። አልቦሙ ምክንያት ለጌጋዮሙ፣ ለበደላቸው ምክንያት የላቸውም። ሶበሰ ኢመጻእኩ ወኢነገርክዎሙ እምኢኮኖሙ ጌጋየ፣ መጥቼ ይህንን ታምር አድርጌ ባላስተምር ኖሮ ሰዎች በእኔ ላለማመናቸው በደል የለባቸውም ነበር ብሏል። ይህ ሁሉ አደረገ። ክርስቶስ ሕይወት ነው፣ ትንሣኤ ነው፣ ሕይወት ነው፣ መድኃኒት ነው። የተሰወረን በማወቅ ያውቃል። በሁሉ ቦታ አለ። በሁሉ ቦታ ለመኖሩ ብያችኋለሁ። በሰማይም በምድርም እንዳለ በሁሉ ቦታ እንዳለ ተናግሯል። በሌለበት ቦታ የሚደረገውን ያውቃል። ባለበት ቦታ የተሰወረውን ማወቅ ብቻ አይደለም። ዮሐንስ 11 ላይ ስታነቡ አልዓዛር ዐርክነ ኖመ ወአሐውር አንቅሆ ይላል። አልዓዛር ወዳጃችን ሞተ እንሂድ ይላል። አልዓዛር እንደሞተ ያውቃል። ሰውነቱን ሊያስረዳ ደግሞ አይቴ ቀበርክምዎ፣ የት ቀበራችሁት ይላል። ደግሞ ሄዶ እንደ ሰው ያውቃል፣ እንደ ሰው ይጠይቃል። ይራባል፣ ህብስት አበርክቶ ያጠግባል። ይደክማል፣ ሽባዎችን ይተረትራል። እሱን ፊቱን ሸፍነው መኑ ጸፍዐከ እያሉ በጥፊ ይመቱታል፣ ዕውራንን ያበራል። እንደማይሰማ ሰው ይሳለቁበታል፣ ዲዳዎችን ቃል ይሰጣቸዋል። እሱን ይቸነክሩታል፣ ከእኛ የኃጢአትን እሾህ ይነቅላል። እሱ ይደበደባል፣ እኛን ካጋንንት ዱላ ያወጣል። እሱ ይታመማል፣ ለእኛ ጤና ይሰጣል። እሱን ይገሉታል፣ ለእኛ ሕይወትን ትንሣኤን ይሰጣል። ክርስቶስ እግዚአብሔር ነው። በሞት ላይ ስልጣን ያለው፣ በሕይወት ላይ ስልጣን ያለው፣ በአጋንንት ላይ ስልጣን ያለው፣ በባህር ላይ ስልጣን ያለው፣ በሰማይ ላይ ስልጣን ያለው፣ በሕግ ላይ ስልጣን ያለው፣ በመቅደስ ላይ ስልጣን ያለው። እንዲህ አላቸው። እንደው እንግዲህ አላቸው ናሁ ይትኀደግ ለክሙ ሀገረክሙ በዶ አላቸው። ማቴዎስ 23 ላይ መቅደሳችሁ ምድረ በዳ ይሆንላችኋል እኔን ስላላመናችኋል። ይኸው መቅደሱ ምን አለ ሲሰቀል የሰራኝን ጌታዬን ሰቀላችሁትን ብላ መጋረጃዋን ቀዳ አዘነች። ጌታዋን መቅደስም አውቃለች። መቅደስም ፈጣሪዋን አወቀችው። ሰው ግን አላወቀው። ሰው አላወቀም የተባለ ይሄንን ነው። የመቅደስ ጌታ መሆኑን አስረዳ። የድንጋዮች ጌታ ነው። የቢታንያ ድንጋዮች ተነስተው አመሰገኑት። የእንስሳት የአራዊት ጌታ ነው። በልደቱ አመሰገኑት፣ አወቁለት። አጋንንትን የፈጠራቸው ነው። ታዘው ወደ ባህር ሰጠሙለት። የመላእክት ፈጣሪያቸው ነው። መጥተው አገለገሉት። የባህር ጌታዋ ነው። ባሕር ርእየቶ ሰገደት ሎቱ ይላል ቅዱስ ያሬድ። ባህርም አየችው ይላል። ዓይን ያለው የሰው ልጅ እግዚአብሔርን ሳያየው ዓይን የሌላት ባህር ፈጣሪዋን አየችው። አይታም ሰገደችለት። አንተ ጌታዬ ነህ አለችው። መቃብርም ሰማችው። ተከፈችላት፣ ተከፈተች። ያ ሳይከፈትም እንጨቱ በሩ ሁሉ አወቀ። አንተን ይዤ ማስቀረት ይቻለኛልን ብሎ በሩንም ሳይከፍት ገባበት። በተዘጋ ቤት ገባ። ክርስቶስ በውስጥም በአፋም ያለ ነው። ከሞትም ከመቃብርም ሁሉ በላይ ነው። እርሱ እግዚአብሔር ነው። እስኪ በሉ ሁላችሁም እርሱ እግዚአብሔር ነው በሉ። እርሱ ማን ነው? እግዚአብሔር ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ማለት ምን ማለት ነው? እግዚአብሔር እስኪ ተመልከቱ። ሰው እኮ ነው ኑሮ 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 ወግ የሚያመጣ ሰው ነው። ኑሮ ኑሮ ቃል የሚያመጣ ሰው ነው። እግዚአብሔር ግን ቃሉ ፍጡር አይደለም። ክርስቶስ የእግዚአብሔር ቃል ከሆነ የእግዚአብሔር ቃል ምንድን ነው? እግዚአብሔር በሉ እንጂ። ቆይ ጥያቄ፣ እናንተ ምንድን ናችሁ? ቃላችሁ የምን ቃል ነው? ክርስቶስ የማን ቃል ነው? የእግዚአብሔር ቃል በሉ። የእግዚአብሔር አብ ቃል ነው። የእግዚአብሔር አብ ቃል ከሆነ የእግዚአብሔር ቃል ምንድን ነው? እግዚአብሔር ነው። የእግዚአብሔር ቃል እግዚአብሔር ስለሆነ እሱ እግዚአብሔር ነው። ለዚህ ነው ቀዳሚው ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ይላል። ወዝንቱ ቀዳሚው እምቀዲሙ ይላል። ኀበ እግዚአብሔር ውእቱ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም ቃል በቀዳማዊነት ነበረ ያለ። ወቦቱ ኩሉ ኮነ፣ እሱ ዓለማትን ሁሉ የፈጠረ ነው። ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ፣ ያለ እሱ ቃልነት የተፈጠረ ምንም የለም። ስለዚህ እሱ የአብ ቃል ነው። አርዮስን እንክት አድርጎ የረታው ለዚህ ነው። እንደዚህ እንደዚህ ያለ ትምህርትም ስሙ ብዬ ነው። እንዲሁ ክርስቶስ እንጀራ ያበላል ብቻ አይደለም መስማት ያለባቸው። ይህንንም ሃይማኖታችሁን እወቁት። የእግዚአብሔር ቃል አሁን ስለ ጤንነት ብሰብክ ሁላችሁም ትይዙታላችሁ ትምህርቱን አይደል? ነገሩ ይህንም አትለቁት፣ ያዙ። የእግዚአብሔር ቃል አርዮስን እንክት አድርጎ የጣለው ይሄ ነው። ክርስቶስ የአብ ጸዳል ነው። እስኪ የአብ ጸዳል በሉ። የክብሩ ነጸብራቅ። ዕብራውያን ምዕራፍ 1 ቁጥር 3 ላይ የአብ ጸዳል ነው፣ የአብ ብርሃን ነው። አርዮስን እኮ መሀል ልቡን የወጋው አትናቴዎስ በዚህ ቃል ክርስቶስ የአብ ጸዳል ከሆነ አለው፣ ክርስቶስ ፍጡር ነው ካልክ አብ ወልድን እስከሚፈጥር ድረስ ብርሃን አልነበርከውም እያልከኝ ነው አለው። ዝም አሰኘው። በዚህ በስለት ድንጋይ መሀል ልቡን የተወጋ አርበኛ መንቀሳቀስ እንደማይችል በጸዳለ ስብሐቲሁ የተወጋ አርዮስም መንቀሳቀስ አልቻለም ይላል ሊቃውንቱ። ጸጥ ብሎ ቀረ። ያ ብርሃን ነው። እሱ ያ ብርሃን ነው። ብርሃን ለምንድን ነው የተባለ? ብርሃን የፀሐይ ብርሃን ከክበቡ ሳይነጠል ወደ ምድር እንደሚደርሰው ከአባቱ እቅፍ ሳይለይ ወደ እኛ መጥቶ ሰው ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ። እግዚአብሔርን ያየው ከቶ ማንም የለም፣ በአባቱ እቅፍ ያለ አንድ ልጁ ነገረን እንጂ አለ። በአባቱ እቅፍ ያለ ያለው ለምንድን ነው? አሁንም ከአባቱ ጋር ያለ ማለቱ ነው። ይገርማል። በኢየሩሳሌም ይታያል፣ በኪሩቤል ላይ ይታያል። በአንዲት ብላቴና እጅ ይታቀፋል፣ በዘባነ ኪሩብ ሆኖ ይመሰገናል። እንዘ ሀሎ በመዝራዕተ እሙ ለሊሁ ይጼዐን ዲበ ኪሩቤል ወሱራፌል ወይሰርር በክነፈ ነፋስ። በእናቱ እቅፍ እያለ በኪሩቤል ጀርባ ላይ ሆኖ በነፋሳት ክንፍ እየበረረ ይመሰገን ነበረ ይላል። እርሱ እግዚአብሔር ነው። ጌታችን መድኃኒታችን የአብ ቃል ነው። የአብ ክንድ ነው። ክርስቶስ የአብ ኃይል ነው። የአብ ኃይል ይለዋል ቅዱስ ጳውሎስ። ክርስቶስ ኃይለ እግዚአብሔር ውእቱ ይለዋል አንደኛ ቆሮንቶስ ምዕራፍ 1 ላይ። ክርስቶስ የእግዚአብሔር ኃይል ነው። ክርስቶስ የእግዚአብሔር ኃይል ከሆነ፣ ክርስቶስ ፍጡር ነው የምትል ከሆነ የእግዚአብሔር ኃይሉ የፍጥረት ኃይል ነው ብለህ እየሰደብከው ነው ይላል። እንግዲያውስ ክርስቶስ የእግዚአብሔር ኃይል ከሆነ የእግዚአብሔር ኃይል ደግሞ ፍጡር ካልሆነ ክርስቶስ እግዚአብሔር ነው። የእግዚአብሔር ልጅ እግዚአብሔር ነውና ክርስቶስ የአብ ክንድ ነው። የሰው ክንዱ ሰው ነው። የኔ አሁን ይሄ ክንድ ነው፣ ክንድ ይባላል። እናንተ ሰው ስትሉ ክንዴን ትታችሁ ነው እስከ እግሬ ነው ወይስ ትቀናንሳላችሁ? ንገሩኝ እስኪ። እስኪ ከእጄ ከእግሬ ሰው የትኛው ነው? አቤት ክርስቶስ የማን ክንድ ነው አለ? አሁን የሰውን ክንዱን አጠቃላይ ከራሱ ጋር ምን እንለዋለን? ሰው በል እንጂ። ክርስቶስ የእግዚአብሔር ክንድ ነው። ስለዚህ እሱ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። ክንድ የወደቀ ሲያነሳ ያው አነሳ፣ ያው አነሳ። አሁን እጄ ተቆርጧል? ንገሩኝ እንጂ። ሳይቆረጥ ምን አደረገ? ከትከሻ ሳይነጠል ክርስቶስ ከአባቱ ሳይለይ ወደዚህ ዓለም መጥቶ የወደቀውን አዳም አነሳው። ስለዚህ ምን ይባላል? የአብ ክንድ ይባላል። ኃይሉን የገለጠልበት ማለት ነው። እንዲያም ሲሆን ደግሞ ቅድመት ዲበ መትከፍቱ ኢሳይያስ ኃይልና ጌትነት የባህሪው ነው አለ። አለቅነት በጫንቃው ላይ ነው ይላል ኢሳይያስ 9:6 ላይ። በጫንቃው ላይ ነው ማለት ከሌላ አይቀበልም ማለት። አንድ ሰው እዚህ ላይ ያለ ነገር ካለው ሌላ ስጡኝ አይልም። ክርስቶስ ጌትነትን የሚበደር፣ ኃይልን የሚቀበል፣ እንደ ነቢያት የሚቀባ፣ እንደ ሐዋርያት ጸጋ የሚያስፈልገው፣ እንደ መልአክ የሚላክ የሚያገለግል አይደለም። ጌትነት የራሱ ነው። ቅድመት ዲበ መትከፍቱ ያለውን ቅዳሴው ደግሞ ዘስልጣኑ ዲበ መትከፍቱ ብለው ተርጉመውታል። ዘስልጣኑ ጌትነቱ የራሱ ነው፣ የባህሪው ነው። ኃያል ነው እርሱ። የአብ ቃል፣ የአብ ክንድ፣ የአብ ሕሊና፣ የአብ ሕሊና ነው። ክርስቶስ የአብ ሕሊና ነው አለ። የአብ ጥበብ ነው። ክርስቶስ የእግዚአብሔር ጥበብ ነው ይላል። እግዚአብሔር ጥበብ ከሆነ እግዚአብሔር በፍጡር ጥበብ አይጠቀምምና የፈጣሪ ጥበብ የራሱ ጥበብ ስለሆነ የእግዚአብሔር ጥበብ እግዚአብሔር ነው። ክርስቶስ ጥበብ ነው። ጥበብ ከሆነ ክርስቶስ የእግዚአብሔር ጥበብ ከሆነ እሱ ፍጡር አይደለም፣ እርሱ ፈጣሪ ነው። ፈጣሪ እንዴት ይርበዋል? ፈጣሪ እንዴት ይጠማዋል? ፈጣሪ እንዴት ያንቀላፋል? ፈጣሪ እንዴት ይደክማል? ላድን ብሎ ሳይርበው ተራበ፣ ሳይደክም ደከመ፣ ሳይታመም ታመመ። ምን ማለት ነው? አንዱን አካል እንዴት ይራባል አይራብም ልትለኝ ትችላለህ ይላል። እስኪ አንድ ጥያቄ ልጠይቃችሁ። አንዱ ሰውዬ በዱላ ብትመቱት ነፍሱን ነው ስጋውን ነው የምትመቱት? አቤት ምን አላችሁ? ጥሩ ጥያቄ። እሺ ስጋውን ከሆነ ለምሳሌ አንድ ሃይማኖት የሌለው ሰው አንድ ሃይማኖት ያለውን ሰው በድንጋይ ደብድቦ ቢገለው ስጋውን ነው ነፍሱን ነው የሚገለው? ስጋውን አይደል? ይሄ ሰውዬ በሰማዕትነት ከሞተ፣ ልብ ብላችሁ ስሙ። በሰማዕትነት ከሞተ ነፍሱ የት ትገባለች? እግዚአብሔር ከፈቀደ ገነት ትገባለች። እንዴት ነፍስ ያልሰራችውን ትበላለች? ምክንያቱም የተደበደበ ማን ነው ያላችሁ? አሁን መልሱ እንግዲህ ማለት ነው። ሳይሰሩ መብላት ይቻላል አይቻልም? አይቻልም። ታዲያ ምንድን ነው እንግዲህ? አቤት በሉ ተናገሩ እንጂ። ሁሉም ነው የተመቱት። እስኪ ነፍስ ስትመታ አሳየኝ። አያችሁ፣ እንዲያው እኮ ሰው እኮ እንደው ትዕቢቱ እኮ አይገርማችሁ? ሰው አወኩ አወኩ ሲል ማለት ነው። የራሱን እንኳን አያውቅም። የራሱን እንኳን አያውቅም። አይኑ ነፍሳት አይኑ መከራ ረከባ ነፍሳቲሆሙ ለሰማዕት ይላል ቅዱስ ቄርሎስ። ሰማዕታት መከራ የተቀበሉ በምን? በነፍሳቸው። በነፍሳቸው ካልክ ስጋ እንግዲህ ኋላ ክብር ይዞ የሚነሳ ነፍሳቸውን የት አግኝተህ ትመታለህ? በስጋቸው። በስጋቸው ከተደበደቡ ነፍስ እንዴት ባልሰራችበት ትከብራለች ይላል። ዋ እንግዲያማ አብረው ነው የተደበደቡ። ዋ ነፍስ እንዴት ትደበደባለች? ስለዚህ ሰው ምን ይባላል? በተዋሕዶ ይደበደባል አይደበደብም? በሉ መለስኩ እኮ። ሰው ይደበደባል አይደበደብም ነው መልሱ። በሉ እንጂ ተናገሩ። መልሱ እኮ ነው፣ ጥያቄ አይደለም፣ ምርጫ አይደለም። ሰው በሉ ይደበደባልም በስጋው ምን ይላል? በነፍሱ ምን አይልም? አይደበደብም። ግን ምን አለ? ስጋ እንዲደበደብ የምታቆመው ማን ነው? ስራ ሰርታለች ማለት ነው። ስራ ሰርታለች ማለት ነው። ስለዚህ ሰርታለች ማለት ነው። አሁን ልብ ብላችሁ ሰው በስጋው ይደበደባል በሉ፣ በነፍሱስ? ክርስቶስ በስጋው ይራባል በሉ፣ በአምላክነቱስ? ነገር ግን ስንት ነው? አንድ ነው ማለት ነው። እንዴት ይራባል? እንዴት ይጠማል? በጌትነቱ አይራብም። እንደ ሰውነቱ ይጠይቃል፣ እንደ ጌትነቱ አይጠይቅም። እንደ ሰውነቱ ውስን ነው፣ እንደ አምላክነቱ ምሉ ነው። እንደ ሰውነቱ ይደክማል፣ እንደ ጌትነቱ ኃያል ነው። ይህን ነው። ይያዛል አይያዝም? ተመልከቱ። ይታያል አይታይም? ሲፈልግ እንደ ሰውነቱ ይታያል። ሲያስተምር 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 ቆየ። እድሜ አለው እድሜ የለውም? እንደው ክርስቶስ ይሄ ነው ለሚያውቁ ስም ነው። እኔ በነገራችን ላይ አሁን የማስተምራችሁ እንዲገባችሁ ሳይሆን እንዳይገባችሁ ነው። እንዲገባችሁ ነው። ክርስቶስ ገብታችሁ ከጨረሳችሁማ ምኑን አምላክ ሆነው እሱስ? እንዴ ለዚህ ነው ቅዱስ ኤጲፋንዮስ እኮ ክርስቶስ እግዚአብሔርን አውቄ ከጨረሱት ኩትማ ምኑን እግዚአብሔር ሆነው? ታውቆ የሚጨረስ እኮ ሂሳብ ነው። እግዚአብሔር እንዴት ይታወቃል? የአቅማችን ያህል ነገር ግን ይላል ደግሞ አውቄ ባልጨርሰውስ ፀሐይን ሙቄ ባልጨርሳት ለብርድ ያህል ላልሞቅ ነው ይላል። ውሃን ጠጥቼ ባልጨርስ ለጥም ያህል ላልጠጣ ነው። እግዚአብሔርንስ አውቄ ባልጨርሰው ለሃይማኖት ያህል አልማርም እንዴ? ለማመን የሚበቃንን ግን እናውቃለን። አውቀነው ነው የምንከተለው እንጂ በድንቁርና ተግበስብሰን የምናመልክ ሰዎች አይደለም። የምናምነውን ፈጣሪያችን ኢየሱስ ክርስቶስ እናውቀዋለን። በነቢያትና ባቡር ተመልከቱ፣ እስመ ኢኮነ ተመልከቱ ስውረ ዘይተአመር ዳይሙ አእመርናሁ በኦሪት ወበነቢያት ይላል ዲያቆኑ ሲያነብ ማለት ነው። አመክንዮ ላይ በቅዳሴ ደስ ነው የሚለኝ እውነቴን ነው። ስታስቀድሱ በደንብ መስማት እንዴት ጥሩ ነው። የማይታወቅ ስውር አይደለም፣ በነቢያትና በሐዋርያት አወቅ ነው እንጂ ይላል ዲያቆኑ ሲያነብ። የማይታወቅ ስውር አይደለም፣ የድብቅብቅ ሃይማኖት አይደለም የምናምነው፣ የተገለጠውን ክርስቶስ ነው የምናምነው፣ የታወቀው። ስሕትክሙ ኢያእሚረክሙ መጻሕፍተ ቅዱሳተ ዘውእቱ ምስጢረ አምልኮትነ ዐቢይ ዘውእቱ ክርስቶስ ዘአስተርአየ በሥጋ ወጸድቀ በመንፈስ ዘአስተርአዮሙ ለመላእክት ይላል ቅዱስ ቄርሎስ ሲናገር። መጻሕፍትን ስለማታውቁ ትሳሳታላችሁ። ራሱ ክርስቶስም እንደተናገረ መጻሕፍትን ስለማታውቁ ትሳሳታላችሁ። ይኸውም የምናመልከው ታላቁ የሃይማኖታችን ምስጢር ነው። እርሱም በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ እርሱ ክርስቶስ ነው ይላል። ክርስቶስን ማንም አላወቀውም በእውነቱ ማለት ነው። እርሱ እግዚአብሔር ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር የተመሰገነ ይሁን። ስለዚህ ይታወቃል አይታወቅም? ላሳያችሁ እኮ ነው። ይታያል አይታይም? ሲሰብክ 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 ቆየ። ወነሥኡ እብነ ከመ ይውግርዎ፣ ዮሐንስ 8 ላይ ድንጋይ አነሱ ሊደበድቡት ማለት። ወተኀብኦሙ እግዚእ ኢየሱስ ወኀለፈ ማእከሌሆሙ፣ በመካከላቸው ተሰውሯቸው ሄደ። ስፈልግ ነው የምታዩኝ ነው። ስፈልግ እታያለሁ፣ በጌትነት አታዩኝ። ሰውነቱን ለመግለጥ ያዩታል፣ ደግሞ አያዩትም። ፈቅዶ ይያዛል። ሊይዙ ሲፈልጉ አይያዝም። ሊይዙ ሲፈልጉ አልያዝም ይላል። ጊዜው አልደረሰም። መና ተኀሥሡ አላቸው። 18 ላይ ሲደርስ ዮሐንስ 18 ጎመድ ጎመዳቸውን ይዘው መጡ። ኢየሱስ ናዝራዊ አነ ውእቱ እኔ ነኝ። ፍግምግም ወደ ኋላቸው ወደቁ። እኔ ነኝ። ስፈልግ ነው የምትይዙኝ ማለት ነው። ስፈልግ ነው የምትይዙኝ። ሁለተኛ ጠይቃቸው መና ተኀሥሡ ኢየሱስ ናዝራዊ። መጀመሪያ የኋሊት ነው የጣላቸው፣ ኋላ በገሃነም እጥላችኋለሁ እያላቸው በገሃነም እጥላችኋለሁ፣ ግን የምትይዙኝ ወዳችሁ። በዚህ በፍትሐ ነገሥት አንቀጽ 23 ላይ ለእኛ ለክርስቲያኖች ታንቆ የሞተ እንስሳ መብላት ክልክል ነው፣ በኦሪትም ክልክል ነው። ታንቆ የሞተ በሬም ይሁን በግ ታንቆ የሞተ አይበላም። ይህን ሊቃውንቱ ሲተረጉሙ ምን ይላሉ? ታንቆ የሚሞት ተገዶ ነው ወዶ ነው? አይደለም፣ በግድ ነው የሚገድለው፣ ሸምቅቆ አይደለም። ክርስቶስ በግድ ነው የሞተ እያልክ ሥጋው ደሙን አትቀበል ማለት ነው። ምስጢሩ ወዶ ነው የሞተ፣ ፈቅዶ ማለት ነው። ዘሞተ በፈቃዱ፣ ጥዕመ ሞተ በፈቃዱ፣ ወዶ ሞትን ቀመሰ። ወዶ ነው የተቀበለ ፈቅዶ። ተንሥኡ ንሑር እምዝየ እስመ በጽሐ ዘያገብአኒ እያለ ዮሐንስ 14 ኑ እንነሳ እንሂድ የሚያስይዘኝ መጥቷል እያለ ወዶ ነው። ክርክሩ ሳቅቶት ነው እንዲህ ያልተሟገተ? ያውቁት የለ ጸጥ ሲያሰኛቸው። በመማዕተበ መኑ ትገብር ዘንተ፣ በማን ስልጣን ነው ይህን የምታደርግ? ጥምቀቱ ለዮሐንስ እምአይቴ ውእቱ። የዮሐንስ ጥምቀት ከማን ነው? ከምድር ነው ከሰማይ? ከሰማይ እንበለው ለምን አላመናችሁበትም? ከምድር እንበለው ሕዝቡ ይወግሩና አናውቅም። ዝም ሲያሰኛቸው ነው። ለቄሳር ግብር እንክፈል አንክፈል? ዘመኑ ውእቱ መልክዑ ወመጽሐፉ። ሳንቲሙ ላይ ያለው መልክ የማን ነው? የቄሳር። የቄሳር ለቄሳር። እንግዲህ በአንድ ጎኑ የእግዚአብሔር በአንድ ጎኑ የቄሳር ስዕል አለው። አንድ ጎኑ ለቄሳር አንድ ጎኑ ለእግዚአብሔር ስጡ ተብሎ አስቸገራቸው። ዝም አናውቅም ቤታቸው። የዚያን ጊዜ እየተከሰሰ ዝም ሲያሰኝ የነበረው ክርስቶስ ዓርብ ዝም ያለ ወዶ ነው።
ወዶ ነው ዝም ያለ። እኛን ለማዳን ነው እንጂ ዝም ያለ ጠፍቶት ነው። ዲዳዎችን ሲያናግር የነበረው አፋቸውን መለጎም አቅቶት ነው አይደለም። እውር ያበራ እሱ ዓይናቸውን ድርግም ማድረግ አቅቶት ነው? ይቻለዋል። ሽባውን ዮሐንስ ማቴዎስ 18 ላይ ስፋሕ እዴከ እኮ ነው ያለው። ሽባውን እጅን ዘርጋዋል፣ ዘረጋው፣ ዳነ። በቃ እጁ ዳነለት። ሽባውን ከዘረጋ ጎበዝ ማልማት ነው እንጂ ማጥፋት እኮ ቀላል። መዘርጋት የቻለ ክርስቶስ ማጠፍስ አይችልም? ታዲያ የሚቸነክሩትን እጆች ለምን አላጠፋቸው? ለማዳን ብሎ ነው። የማይቻለው ሆኖ አይደለም፣ ስለሚቻለው። ሳይቻለው ያደረገው አንድ ነገር የለም በእውነቱ ማለት ነው። ሁሉን አድርጓል። የ38 ዓመት እግዚአብሔር ያሳያቸው። ሰው እንኳን 38 ዓመት ታሞ ወር ታሞ የተነሳ ሰው እኮ 1 ኪሎ ዕቃ መያዝ አይችልም። ለ38 ዓመት ድውይ አልጋ የመሸከም አቅም የሰጠ ማን ነው? ያን የሰጠ ክርስቶስ እንዴት መስቀል መሸከም አቅቶት ይወድቃል? ለእኛ ብሎ ከውድቀት ሊያነሳን ካሳ ሊከፍል አቅቶት አይደለም። ሁሉን ይችላል እሱ። ሁሉ በእጁ ነው። የሚሳነው ነገር የለም። ሁሉንም አድርጎ አሳይቷቸው። እስኪ ማን ነው ያልዘለፋቸው ፍጥረት የለም። አለትንም ሰነጥቆ አሳየ። የእኔ ደም እኮ ኃይል አለው ብሎ ደሙ ጠብ ሲልለት አለቱ ደሙ መሸከም አቅቶት ተሰነጠቀ። ፈለግሰ ይሰጥቃ ለምድር አለ ዕንባቆም አስቀድሞ ከአንተ የሚፈሰው ደም አለቱን ይሰነጥቀዋል። ሙታን ያንን ደም ጠብ ሲልላቸው ከመስቀሉ ስር 500 ሙታን ፈልተው ተነሱ። በደሙ ሙታንን የሚቀሰቅስ ነቢይ አለ እንዴ? በደሙ ሙት የሚቀሰቅስ ሐዋርያ አለ እንዴ? ማንም የለም። እንደ ክርስቶስ ያለ ማንም የለም። እርሱ አምላክ ነው። እርሱ ሰው ነው። ፍጹም አምላክ ፍጹም ሰው፣ እንደ ሰውነቱ ቤዛ ሆኖ የቀረበልን በጋችን፣ እንደ ሰውነቱ ሊቀ ካህናት ሆኖ ራሱን የሰዋ አስታራቂያችን፣ እንደ ጌትነቱ እርቅን የፈጸመልን ይቅር ያለን ንጉሳችን እሱ ነው። ወውእቱ በአካለ ህላዌሁ ገብረ በዘያነጽሕ ኃጣውኢነ ወእምዝ ነበረ በየማነ ዕበዩ ዘበሰማያት። በገዛ ደሙ ዓለምን አንጽቶ በግርማው ቀኝ ተቀመጠ። ዕብራውያን ምዕራፍ 1 ቁጥር 3 ላይ በገዛ ደሙ ዓለምን አንጽቶ በግርማው ቀኝ ተቀመጠ። ክርስቶስ በገዛ ደሙ ይቅር ማለት የሚችል ይቅር የሚል ነው እንጂ ይቅርታ አብ ይቅርታ ተጠያቂ፣ ወልድ ይቅርታ ጠያቂ አይደለም። የገዛ ደሙ ይቅር ማለትን የሚቻለው ደም ነው እና ክርስቶስ እግዚአብሔር ነው። አምንበት ዘንድ አላለም? በሉ እስኪ። እርሱ ማን ነው በሉ እንጂ። አቤት አምንበት ዘንድ በሉ። እግዚአብሔር ነው አትሉ? እንግዲያስ የምናምንበት ክርስቶስ እሱ ማን ነው? እግዚአብሔርም ሰው ነው። እርሱ እግዚአብሔርም ሰው ነው። እግዚአብሔርም ሰው ነው። ለእኛ ግን ክርስቶስ ምናችን ነው? ለማንነቱ ይህን ተናገረ። ቃል ነው አለ፣ ሰው ነው አለ፣ አምላክ ነው፣ በተዋሕዶ የተገለጠ ንጉሥ ነው አለ። ለእኛ እርሱ በጨለማችን ጊዜ ብርሃናችን ነው። ብርሃናችን፣ ለድህነታችን ገንዘባችን ነው ክርስቶስ። 30 ብር ተሽጦ ለእኛ ራሱ ገንዘባችን ነው። ሊቁ ቅዱስ ዮሐንስ አፈወርቅ ማቴዎስ ወንጌል ሲተረጉም ይላል፣ ሐዋርያትን ለስብከት ስትሄዱ ሳንቲም እንዳትይዙ ብሏቸው ነበር። ለምንድን ነው ሳንቲም እንዳትይዙ ያላቸው? ወንበዴ የማይቀማው ገንዘብ እኔ እያለሁላችሁ ወንበዴ የሚቀማው ሳንቲም የምትይዙ ለምንድን ነው ሲላቸው ነው ይላል። እርሱ ለእኛ ገንዘብ ለመሆን 30 ብር የተሸጠ ገንዘባችን ነው። እንቋችን፣ ክብራችን እሱ ነው። በእውነቱ ማለት ነው። ክብራችን ነው እሱ። እርሱ ልብሳችን ነው። እርሱ ምግባችን ነው። እርሱ ራሳችን ነው። እርሱ ሕይወታችን ነው። እሱ መንገዳችን ነው። እሱ ሀገራችን ነው። እርሱ ፈጣሪያችን ነው። እግዚእነ በመለኮቱ አቡነ በሂሩቱ፣ በጌትነቱ ፈጣሪያችን ነው። በቸርነቱ አባታችን ነው። ይራራልናል። በቅዱስ ሥጋው በገዛ ደሙ አጠጥቶ በገዛ ሥጋው የሚያሳድግ የራሱን አካል አልብሶ ያከበረን መድኃኔዓለም ኢየሱስ ክርስቶስ ነው። ሁላችን ታጥበን ከድፋችን ስንነጻ የማይደፈርስ የቸርነት ባህር ኢየሱስ ክርስቶስ ነው። በደሙ ያነጻን ያከበረን ለክብር የመረጠን በትንሣኤው የሚያነሳን በዕርገቱ የሚያሳርገን በቤቱ የሚያኖረን ሕያው መድኃኔዓለም ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። ይቆያል።